ዕዳ በሚመለከት ባለፉት 6 ዓመታት በየትኛውም ዓለም አቀፍ መድረክ አፍሪካ ዩኒየን ጨምሮ ዕዳ ዕዳ ያላልንበት ጊዜ የለም እንደምታውቁት። እና አሁን 4.9 ቢሊዮን ዶላር ዕዳ የሚቀንስ ነገር ሲመጣ እሷ ነገር እንኳን ጥሩ ናት፣ ችግሩን እኔ እንጂ አይባልም። ደምሮ እንዴት ይጣላል? 4.9 ቢሊዮን ማለት እኮ ህዳሴ ማለት ነው። ሰዎች ከመሬት ተነስተው የህዳሴ መገንቢያ የሚያክል ገንዘብ እንካችሁ ሲሉን እንዴት ነው አቅለን የምናየው? ባይሰርዙትሳ እንከፍላለን፣ ግድ ነው። ከፈልን እኮ ባለፉት 5 6 ዓመታት ኮሮናም እያለ ጦርነትም እያለ ከ10 ቢሊዮን ዶላር በላይ የመንግስት ብቻ፣ አየር መንገድ፣ ቴሌኮም አይጨምርም። የመንግስት ብቻ ከ10 ቢሊዮን ዶላር በላይ እኮ ዕዳ ከፍለናል። መክፈል ግድ ስለሆነ። አሁን ዕዳ ሲሰረዝ የሚያላግጡ ሰዎች የሚገርሙት 30 ሚሊዮን ዩሮ ለቦንድ አንከፍልም ያኔ ስንል ኢትዮጵያ default አደረገች፣ አቼቼ ገዳዬ እያሉ የሚደንሱ ሰዎች እኮ ናቸው። አሁን መልሰው ደግሞ እንዴት ተሰረዘ የሚሉት ማለት ነው። በነገራችን ላይ ያኔ 30 ሚሊዮን አንከፍልም ያልነው የዩሮ ቦንድ የዚህ restructuring አካል እንዲሆን ግፊት ለመፍጠር ነው። ምን አገኘን? ኢትዮጵያ 1 ሚሊዮን ገደማ ዩሮ ተበድራለች የሆነ ጊዜ። በዚህ ሽግሽግ አሁን በተፈጠረው ነገር ቢያንስ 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 ያ 1 ሚሊዮን ወደ 800 ሺህ ዝቅ ብሏል። ይሄን ለማትረፍ ነው 30ውን እምቢ ያልነው፣ 800 ሚሊዮን ማለት ነው። ያኔ እምቢ ባንልና የዚህ አካል ባይሆኑስ እሱም በተለየ መንገድ handle አድርጉት ሊባል ይችላል። የለም በጋራ ነው የምናየው ስላል አሁን እዚህ ውስጥ ገብቶ ቢያንስ 200 ሚሊዮን ዶላር save ማድረግ ተችሏል። ቢያንስ ነው ያልኩት። 4.9 ዶላር እዳችንን ማሸጋሸግ በጣም ጥሩ ነገር ነው፣ ግን በቂ አይደለም። ዓለም የተረጋጋች እንድትሆን፣ ዓለም በትክክለኛው track እንድትሄድ አላግባብ ዕዳ የጫኑ ሀገራት መሰረዝ አለባቸው። አሁን አቋማችን እሱ ነው፣ መሰረዝ አለበት። የኛም የሌሎች አፍሪካ ሀገራት አሁን መሰረዝ አይደለም፣ ሽግሽግ ነው። ሽግሽጉ በራሱ ግን ትልቅ ድል ነው። በስንት ልመና፣ በስንት ጭቅጭቅ፣ በስንት ውዝግብ የመጣ ድል እኮ ነው ዛሬ የ IMF ምናምን የሚባለው። በነገራችን ላይ ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች እዚህም ያላችሁ፣ World Bank እና IMF ልክ እኛ በቃ እምቢ ስንላቸው እነሱ የሚጠፉ አይነት ነገር እንደዛ እኮ አይደለም። World Bank ጋር የሚሰራ በጣም ብዙ ዓለም አለ እና World Bank ልክ እኛን ወደ እነሱ ጉዳይ ማስገባት ለነሱ የመጨረሻ ድል አድርጎ የሚወስድ እሳቤ ትክክል አይደለም። እንደዛ አይደለም ነገርየው። ሌላው challenge foreign exchange ነው። ዶላር በሚመለከት ኤክስፖርታችን ችግር አለበት። አብዛኛው በኮንትሮባንድ ነው የሚወጣው። በቂ ዶላር አናመነጭም። ፍላጎታችን ደግሞ ትልቅ ነው። የሀገር ውስጥ ምርት መጠቀም ላይ እንደ ማህበረሰብ ይቀረናል ገና። በዚያ ምክንያት የዶላር ፍላጎታችን ከፍተኛ ነው። በፍላጎትና አቅርቦት መካከል ቅድም እንደተነሳው ከፍተኛ ክፍተት አለ። ያን ለመሙላት productivity አንዱ መንገድ ቢሆንም እኛም ማናመርታቸው ጉዳዮችን ደግሞ ለመግዛት የሚያስችል አቅም መፍጠር ይጠይቃል። የኢትዮጵያ ኤክስፖርት ችግር አለበት። አንዳንድ ሀገራት export oriented ብለው 100% ለውጩ ዓለም ታሳቢ አድርገው ያመርታሉ። አንዳንድ ሀገራት ደግሞ በአፍሪካ ያመርቱና ምርጥ ምርጡን ኤክስፖርት አድርገው ትንሽ ዝቅተኛ quality ያለውና የማይረባውን locally ይጠቀማሉ። አፍሪካ ውስጥ እኛ ጋር ተመልከቱ ቡናን። ቡና እኮ በዓለም ላይ በጣም ከሚጠቀሙ ሀገራት አንዷ ኢትዮጵያ ነች። ቡናውን ጠጥተን ጠጥተን ሲተርፍ እኮ ነው ኤክስፖርት የምንለው። ብዙ ሳንጠቀም ኤክስፖርት የምናደርገው ምናልባት አበባ ካልሆነ በቀረ ሁሉም የኛ export item ኦች locally የምንጠቀምባቸው ናቸው። ሁሉም ነገር ተጠቅመን ካበቃን በኋላ ትርፍ ነው የምንሸጠው። Export oriented የሚባለው እንደዛ አይደለም። ሳትጠቀም አምርተህ ሽጠህ በዶላሩ አንዳንድ የሚያስፈልጉን ጉዳዮች ማሟላት ነው።